አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ ወደ አልሐምዱሊላህ። አይ ለድምጽ ጥራት እንግዲህ ይቅርታ፣ በላይ በመልኩ ገብቼ ላሳያችሁ ነበር ግን አልተመቸኝም ማለት ነው። አንዳንድ ጊዜ አረቦች የሚያረጋቸውን ቅጡ ስለሚያሳጣቸው ልብሳቸው ምናምን ሙቅጣቸው ማለት ነው እንትን ስለሚላቸው ወይኔ ሲያስፈራ። አስተግፊሩላህ አልዓዚም። የዚህ ሰፈር ልጆች በጣም የሚማረጋቸውን ቁጥ አምላኩ ጠፋቸው ማለት ነው። መንገዴ ልቀይስ ነው እና እንዴት ናችሁ? ደህና ናችሁ ወይ? ምን ተሰማችሁ? አየር በመዘጋቱ ወደ ሀገራችሁ ልትገቡ ያሰባችሁ ልጆች ፈራሁ። እናንተ እንዴት ነው? ምን ተሰማችሁ? የተሰማችሁን እስኪ በ comment ላይ ዱቅ ዱቅ አድርጉ። ልጆቹ በጣም ያስፈራሉ። የሚገርማችሁ ነገር እኔም እንግዲህ ይኸው ብቻዬን እየነካሁት ነው ማለት ነው። አይ አሳቲር እና እንዴት ናችሁ? ሁሉ ሰላም ነው? ሰላም ታበዛሁባችሁ። ሁላችሁም እንግዲህ comment ላይ በምታረጉልኝ ዱዓ፣ በምታረጉልኝ አስተያየት፣ ፍቅራችሁን ሁሉ እንትን ላላችሁልኝ፣ ዱዓችሁን ሁሉ ላደረሳችሁልኝ እህቶቼ እንዲሁም ወንድሞቼ አላህ ይስጥልኝ። ተክፉ ነገር አላህ ይጠብቃችሁ። አልሐምዱሊላህ ከትላንት ዛሬ ከዛሬ ደግሞ ነገ አፊያዋን አላህ ሱብሃነሁ ወተዓላ እንዲመልስልኝ ተስፋ አደርጋለሁኝ ማለት ነው። ዱዓ አደርጋለሁ። እናንተም በዱዓችሁ አትርሱኝ እና ያው ልትገቡ ያሰባችሁ አላህ በሰላም ለሀገራችን ያስገባን እላችኋለሁኝ። አዲስ የመጣው ደግሞ በጣም የሚያስጠላ በጣም መጥፎ ነው። ብቻ አላህ ይጠብቀን። ሁሉም አላህ ሱብሃነሁ ወተዓላ እሱ ያመጣውን እሱ ሲመልሰው ነው። ተኮሮና ይብለጥ ደግሞ በጣም የሚያስጠላ ስለሆነ ደግሞ አላህ መጨረሻውን አላህ በዛው ባለበት እንትን ይበለው። አሁን ላይ እንደምታዩት መንገድ ምናምን ነገር ሁሉ ተዘጋግቷል። ደከመኝ ቁጭ አልኩ። አይገርምም? እና ብቻ ከባድ ነው ያለው ሁኔታ ያስጠላል። ልክ እንደ ሀገራችን ቁስል እንደ ቁስል ታውቃላችሁ። የሆነ መቼም የገጠር ልጆች ሆናችሁ ወይም ደግሞ ይህን በሽታ የማታውቁት የላችሁም ብዬ አስባለሁኝ። እሱ ምንድን ነው እንደ ብጉንጅ ነገር ወይም ደግሞ እንደ ካክ ነገር መሰለኝ አሁን ያለው በሽታ። ብቻ ላይ ጠብቀን። ፈራሁኝ፣ አይገርማችሁም? ተመለስኩኝ። ምክንያቱም ጎረምሶቹ ልጆች በዚህ ጋር ደባ ምናምን ነገር እንትን ስለሚሉ ወደዛ ራቅ ያለ ወደ ቦታ ለመሄድ ፈራሁኝ ይላችኋለሁ። ተመለስኩኝ እና ላይ ጥበል።